ኤክሰል የጀመርነው በፈረንጆች አቆጣጠር በኤፕሪል 2010 ነው። University of Calgary ነው መጀመሪያ የተሰባሰብነው እና ድርጅቱ ሊመሰረት የተፈለገው ምናልባት ብዙዎቻችሁ ታስታውሱ ይሆናል፣ 2008 ላይ አሜሪካ ውስጥ የ credit crunch ነበረ። 2008 economic crisis ነበረ። ሚስተር ኦባማ ከመምጣታቸው በፊት ትዝ ይላችሁ እንደሆን ሚስተር ኦባማ መጥተው bailout አድርገው ብዙ company ዎችን ብር ሰጥተው እንደገና recover አደረጉ ማለት ነው። እና 2008 ላይ በአሜሪካ ኢኮኖሚ credit crunch ምክንያት ካናዳ ውስጥም ብዙ ችግር ነበረ እና ብዙ ሰው ስራ አጥቶ ነበር። እና በካናዳ ውስጥ average unemployment ወይም ደግሞ ስራ አጥ ቁጥሩ 7.5 ነበር። እኔ በምኖርበት ካልጋሪ ከተማ ደግሞ 6 ነበር። Oil ሀገር ስለሆነ unemployment ኡ ዝቅተኛ ነበር ማለት ነው። ግን እኛ community ውስጥ የስራ አጥ ቁጥር በአራት እጥፍ ነበር። ማለት ካናዳውያን ከ100 ስድስቱ ስራ ሲያጣ እኛ ጋር ከ100 ሰው 24 ሰው ስራ የለውም ነበር። ስለዚህ ይሄ ችግር ለምንድን ነው የሚል ነገር በውስጤ መጣ ማለት ነው። እና አንዱ እሱ ነው። ሁለተኛው ደግሞ እኛ ብዙ የኖርነው ጀርመን ሀገር ነው እና ጀርመን ሀገር አበሻው በአንድ ስራ መኖር ይችላል እና ብዙ የሚያጨናንቅ ነገር የለውም። እዚህ ሀገር ስመጣ ግን ሰው በጣም የሚከፈለው በሰዓት የሚከፈለው አናሳ ስለሆነ ሁለት ሶስት ስራ በቀን 12 ሰዓት ነው አብዛኛው ህዝብ የሚሰራው። ከዛ ቀጥሎ ደግሞ ሙያ ያላቸውም ሰዎች በሙያ የሚሰሩት በጣም አናሳ ናቸው። ስለዚህ ይሄ ነገር አንድ ምክንያት አለው በሚል ዝም ማለቱ ጥሩ አይደለም። ግን እኛ ኤርትራውያንና ኢትዮጵያውያን አንድ ላይ ብንሆን የህዝባችንን የኑሮ ደረጃ ማሻሻል እንችላለን በሚል በውስጤ ሀሳብ መጣ። በዛ ሀሳብ መሰረት ከተማ ውስጥ ያሉትን የሃይማኖት መሪዎች፣ የ community መሪዎች እና ታዋቂ ሰዎች ዩኒቨርሲቲ ካልጋሪ ውስጥ ጠርቼ ሀሳቤን አቀረብኩላቸው ማለት ነው። እና statistic ኡን አሳየኋቸው። በተለያየ መንገድ የእኛ ህዝብ ከካናዳ ነዋሪ ዝቅተኛ ደረጃ ላይ እንዳለ ያሳይ ነበር። በ income በገቢ በጣም ዝቅተኛ፣ 40% የኢትዮጵያና የኤርትራውያን ልጆች 40%ቱ በ low income family ውስጥ ነው የሚያድጉት እና በዛ ምክንያት ደግሞ ዩኒቨርሲቲ የሚሄዱት ቁጥራቸው በጣም አናሳ ነው። Anyway ችግሩ ብዙ ስለሆነ ይህንን ደግሞ ዝም ካልን እንዲሁ ስለሚቀጥል አንድ ላይ ብንሆንና ብንረዳዳ ይህንን picture መቀየር እንችላለን የሚል እና በዛ አነሳሽነት የእኔ ሀሳብ እንኳን ያቀረብኩትን ጥናት ለመሪዎች አቅርቤ እነሱ የሆነ ነገር እንዲያደርጉ ነበር ሀሳቡ። ግን እነሱ ደግሞ መልሰው አይ አንተ ነገሩን በደንብ ስለተረዳህ እንዴትም እንደሚሰራ ስለማናውቅ አንተ ብትጀምር እና ብታሳየን እኛ እንረዳሃለን አሉ ማለት ነው። እና ወዲያውኑ በዛ ስብሰባ ላይ ያው ሁሉን የሚያካትት፣ ሁሉንም ድርጅት፣ ሁሉንም እምነት ቤት አንድ ላይ የሚያመጣ አንድ ድርጅት ይቋቋም ተባለ እና በዛ ምክንያት Excel Family and Youth Society ወይም በአማርኛ የኤክሴል የቤተሰብና ወጣቶች አገልግሎት ተቋቋመ ማለት ነው። እና አሁን 10 ዓመታችን ነው። ብዙ ስራ ተሰርቷል። ብዙ ሰዎች ረድተናል። የተረዳነው ትልቁ ነገር ምንድን ነው? የእኛ ሰው ወደኋላ የቀረበት መንግስት ባለው እና ባዘጋጀው የተለያዩ የድጋፍ መስጫ አገልግሎቶች የሚጠቀመው የኛ ህዝብ አናሳ ነው። አንዱ እሱ ነው። Government በዘረጋው የተለያዩ ሙያ ማሻሻያ ወይም ደግሞ የተሻለ ስራ የማግኛ መንገዶችን አይጠቀምም። አንዱ እሱ። ሁለተኛው እኛም እርስ በርሳችን አንተባበርም እና ጥሩ ስራ ያገኘው ሰው ለሌላው ልምዱን አያካፍልም እና ሌላው እንዲጠቀም ምክር አይሰጥም ወይም መንገድ አያሳይም እና አንዱ ሮጦ ያመልጣል፣ ከዛ ሌላውን አያይም። እና አሁን እነዚህን ሁለቱን ነገሮች መቀየር እንችላለን የሚል ነው። አንደኛው ድልድይ በመሆን ህዝባችን መንግስት ባቀረበው የተለያዩ ፕሮግራሞች እንዲገለገል፣ ተጠቃሚ እንዲሆን ማስቻል። ሁለተኛው ደግሞ እኛ እርስ በርሳችን ደግሞ ኔትወርክ ፈጥረን የተቸገሩ ሰዎችን እንድንረዳ የሚል ነው። በዛ መሰረት ብዙ ስራ ተሰርቷል። ብዙ ውጤቶችን አይተናል። ብዙ ሰዎች ስራ እንዲያገኙ ረድተናል። ለተለያዩ company ዎች የእኛ ሰዎች ስራ እንዲያገኙ reference አድርገናል፣ አገናኝተናል። በሙያቸው እንዲሰሩ ብዙ ሰዎች ተረድተዋል እና ብዙ ስራ ተሰርቷል። አድካሚ ነው፣ ግን ያው ብዙ ብንተባበር ከዚህ የበለጠ መስራት እንችላለን። በአብዛኛው የተወሰኑ ሰዎች ናቸው ነገሩ የገባቸው፣ ጥቅሙን የተረዱ የተወሰኑ ሰዎች ናቸው ለ10 ዓመት ሲደክሙ የነበረው። አብዛኛው ሰው ያው ደጋፊ ነው፣ ግን ተግባር ላይ ያው ብዙ ሰው የለም። እሱን በዚህ ሰዓት ለማበረታታት በጣም ፈልጋለሁ። ብንተባበር ከዚህ አሁን ከደረስንበት ብዙ ብዙ ቦታ መድረስ እንችላለን፣ ህዝባችንን ማገዝ እንችላለን ብዬ አስባለሁ። እና እንግዲህ ይሄ 10ኛው ዓመታችን ነው እና ኮቪዱ ስለመጣ እንጂ community ውስጥ ያሉትን የእኛን ነዋሪዎች በሙሉ፣ የከተማው፣ የክፍለ ሀገሩ፣ የ province ኡ መሪዎችን በሙሉ በመጋበዝ ደንበኛ በዓል ልናደርግ ነበር ያሰብነው። እና አንዳንዴ የእኛ ችግር መኖራችንንም አያውቁ እነዚህ የሀገሪቷ መሪዎች። እና ግን እንዲህ አይነት ትልልቅ ዝግጅት ስናደርግ መጥተው ሲያዩ፣ የምናደርገውን ስናሳያቸው፣ ስናስረዳቸው ይገርማቸዋል እና እንደዚህ መሆኑን አናውቅም ይሉናል። እና በዓል ማድረጉ ዝም ብሎ ለመገናኛ ብቻ ሳይሆን ባህላችንን፣ ሰራተኛ ህዝብ መሆናችንን እዚህ ሀገር ላሉ መሪዎችን ለማሳየት ጭምር ነው እና ጥቅም አለው። እና ይሄን ነው እንግዲህ መናገር የምፈልገው።
አቶ ዮሐንስ፣ እንኳን ደህና መጣህ። የኤክሴል 10ኛ ዓመት anniversary ምክንያት በማድረግ አንተን interview ለማድረግ ስንጋብዝህ ስለመጣህ በጣም ነው የምናመሰግነው። እና መጀመሪያ ስለ ራስህ ትንሽ ብትነግረን እና ለአድማጮቻችን ምን እንደምትሰራ፣ ስንት ዓመት ካናዳ ላይ እንዳለህ ብትነግረን፣ ከዛ አንድ ሁለት ጥያቄዎች ይኖረኛል።
በጣም አመሰግናለሁ ዶክተር ግርማ፣ እኔንም ስለጋበዛችሁኝ ለዚህ ፕሮግራም። እኔ ስሜ ዮሐንስ ደበሌ እባላለሁኝ። ወደዚህ ሀገር የመጣሁት በ2013፣ January 2013 ነው። አሁን almost 7 ዓመት አልፎኛል። Professionally የምሰራው እንደ accountant ነኝ፣ project controller ነኝ በአሊኒያ International Limited የሚባል company። አሊኒያ International ፕሮጀክቶች በዓለም ዙሪያ አሉን፣ በኢትዮጵያም ጭምር ፕሮጀክቶች አሉን። እዛ እንደ project controller ሆኜ እየሰራሁ ነው ያለሁት።
Okay, thank you። በኤክሴል የቤተሰብ እና የወጣቶች አገልግሎትም በጣም እየረዳህን ነው። Board of director ውስጥ አለህበት። እንደገና ደግሞ የድርጅቱን accounting አንተ ነህ የምትሰራው በሙያህ ማለት ነው። በዚህ አጋጣሚ በጣም ላመሰግን እወዳለሁ። ግን ከአንተ ከመጣህ ጊዜ ጀምሮ በጣም actively በድርጅቱ ውስጥ ስለምትሳተፍ ካየኸው ድርጅቱ ለ community ው የሰጠው ጥቅም ምን እንደሆነ ብታስረዳን።
ከአንተ እይታ ማለት ነው።
አዎ፣ እንግዲህ Excel ወጣቶችና የቤተሰብ አገልግሎት እኔ ከመጣሁበት ጊዜ ጀምሮ አንተ እንዳልከው በበጎ ፈቃደኝነት እያገለገልኩ የድርጅቱንም ሂሳብ እየሰራሁ ነው ያለሁት። አሁንም በ board of director ነት አብረን እየሰራን ነው ያለነው እና የ Excel አስፈላጊነት በተለይ ለእኛ community ከኢትዮጵያ ለመጣነው፣ ከኤርትራ ለመጣነው እጅግ ወሳኝና ብዙ ጠቀሜታ ያለው ድርጅት ነው። በተለይ ወደዚህ ሀገር እንደ እንግዶች ሆነን ስንመጣ ብዙ information ያስፈልጋል። ስለ ሀገሩ ሁሉ ሰው እንግዳ ሲሆን እንግዲህ information ከሌለ እዚህ ሀገር መሰረት ለመመስረት ራሱ እንደ ቤተሰብም እንደ ግለሰብም establish ለማድረግ በጣም አስቸጋሪ ነው። ስለዚህ በ Excel ውስጥ እንግዲህ እንደዚህ አይነት information ኖች፣ የስራ እድሎች የት እንደሚገኙ፣ reference ሰው ራሱ ለማግኘት፣ ከሰዎች ጋር ኔትወርክ ለመፍጠር እና እነዚህን የመሳሰሉ አገልግሎቶች የምታገኘው Excel ውስጥ ስትሳተፍ እና በ Excel ውስጥ የምታገኛቸው ሰዎች ናቸው ሊረዱ የሚችሉት። ከኔ ጋር specifically እንኳን ብናገር እኔ ለምሳሌ ይሄንን ስራ ሳገኝ አንተ አንዱ reference የነበርከው እና በዛ reference ምክንያት ነው ይሄንንም ስራ ያገኘሁት። እና እዚህ ሀገር ስራ ስትቀጠር ያው reference ወሳኝ ነው።
በጣም።
ሰው እንግዳ የሆነ ሰው ደግሞ የሚያውቀው ሰው ከሌለ ማንም ሰው refer ሊያደርገው አይችልም። እና በዚህ በመሳተፍ እንደዚህ አይነት አገልግሎትን ማግኘት ይቻላል። ሌላው ደግሞ ትልቁ ጥቅሙ የ community ውን ሰው የማግኛ የመገናኛ ቦታ ነው። ከሀገር ርቀህ ነው ያለኸው፣ ከቤተሰብ ርቀህ ነው፣ ከወዳጆች ርቀህ ነው ያለኸው እና እዚህ ወዳጆችን፣ ጓደኞችን፣ አዲስ ቤተሰብ፣ አዲስ family የምታገኝበት ድርጅት ነው እና የምትጠቀመውም አገልግሎት ለሌሎችም ደግሞ ያለህን ነገር share የምታደርግበት እድል የምታገኝበት ድርጅት ነው።
ልክ ነው፣ ትክክል ነው። አሁን ድርጅቱ more እንዲያድግ በተለይ እንዳንተ አይነት ሙያ ያላቸው ሰዎች በተለያየ ድርጅት ውስጥ የሚሰሩ ሌላውን እንዲያግዙ የምትሰጠው ምክርና አስተያየት አለ?
እኔ በተለይ emphasis ማድረግ የምፈልገው እንደኛ አይነት establish ያደረጉ በ system ውስጥ ያለፉ ሰዎች idle ከምንቀመጥ ባለን ጊዜ ሁሉ መተን እዚህ የእኛን ሰዎች የእኛን community ሰዎች ብንረዳ እጅግ ጠቃሚ ነው ብዬ አስባለሁ። ምክንያቱም totally different environment ነው ያለንበት እና information ወሳኝ ነው። ይሄ አዲስ የሚመጣ ሰው፣ ወደዚህ ሀገር አዲስ የሚመጣ ሰው information ካላገኘ በቀላሉ ወደ system ውስጥ መግባት አይችልም። ስለዚህ እንደዚህ አይነት አገልግሎትን ለመስጠት የእኛ መሳተፍ፣ እንደኛ አይነት ሰዎች መሳተፍ ወሳኝ ነው። ሌላው መናገር የምፈልገው ደግሞ በተለይ በ Excel ፕሮግራም ላይ በወጣቶች ላይ በታዳጊዎች ላይ እየተሰራ ያለው ይሄ የ life skill ፕሮግራም በጣም ወሳኝና አስፈላጊ ነው። እንደምናውቀው የእኛ community ወጣቶች ለብዙ ችግሮች የተጋለጡ ናቸው። ብዙ challenge ኦች አሉባቸው እና እነዛን challenge ኦች successfully ለማለፍ እንዲችሉ በትምህርት ቤት ከሚያገኙት academic ትምህርት ውጪ በ Excel ውስጥ የሚሰጠው life skill እና በ Excel ውስጥም ያለፉ የኛው ልጆች ወጣቶች ያለፉበትን experience share ሲያደርጓቸው እነዛ በቀላሉ ይለምዳሉ ማለት ነው። አንዱ ያለፈበትን ችግሮች ወይንም መከራዎች ሌላው ሰው ማለፍ የለበትም። ሌላው ሰው መቸገር የለበትም። ከአንዳችን አንዳችን እንማራለን እና ያ ፕሮግራም በጣም ጠቃሚና አስፈላጊ ነው። ልጆችም ቤተሰቦችም በዚህ ፕሮግራም እንዲሳተፉ encourage አደርጋቸዋለሁ።
በጣም አመሰግንሃለሁ። ትልቅ point ነው ያነሳኸው። መተባበር እጅግ አስፈላጊ ነው እና ሁሉ ሰው የተለያየ ልምድና የተለያየ እውቀት አለው፣ ግን አንድ ላይ ሲመጣ ደግሞ ብዙዎችን ማገዝ ይችላል። እና በመጨረሻ ይሄን 10ኛ ዓመት በዓላችን በማስመልከት የምትለውን የመጨረሻ ነገር አለ?
በመጨረሻ ልናገር የምፈልገው እንኳን አደረሰን ለዚህ ለ10ኛ ዓመት። ረጅም ዓመት ነው፣ ረጅም ጊዜ ነው። በዚህ ጊዜ ውስጥ ብዙ ስራዎች ተሰርተዋል በ Excel ቤተሰብና የወጣቶች አገልግሎት ውስጥ እና ለሁላችንም ትልቅ milestone ነው ብዬ አስባለሁ። ለሁላችንም እንኳን ደስ ያለን። ለአንተም በተለይ ደግሞ ብዙ ስለምታገለግለን ስለምትረዳን በጣም እናመሰግናለን። እግዚአብሔር ይባርክህ ማለት እፈልጋለሁ።
በዚሁ ይህንኑ Excel የጀመረውን ይህንን አገልግሎቱን አጠናክሮ እንዲቀጥል መልካም የስራ ጊዜ እንዲሆን እመኛለሁ።
ሌላ የረሳሁት፣ ይቅርታ አድርግልኝ፣ የአንተ ልጅ የእኛ የወጣቶች ፕሮግራም ውስጥ ኮርስ ወስዳለች እና የተጠቀመችው ምንድን ነው? እንደ አባት አንተ ያየኸው በሷ ላይ በፕሮግራሙ አማካኝነት የተማረችው ነገር ምንድን ነው?
አዎ፣ ይገርምሃል፣ ስመጣ ጠይቃት ነበረ። ምንድን ነው የተማርሽው? ምንድን ነው ያገኘሽው ነገር ብዬ ጠይቃት ነበር። እና በተለይ እዚህ ሀገር ስለ ዘረኝነት የተማረችው ትምህርት ብዙ እንደጠቀማት ነግራኛለች። ይሄ racism በጣም ከባድ ነው። በተለይ ለወጣት ለታዳጊ ልጆች፣ ልምድ ለሌላቸው፣ በተግባር ምንድን ነው በተግባር በህብረተሰብ ውስጥ ገብቶ ሲያጋጥማቸው በጣም shocked ይሆናሉ። በጣም አስቸጋሪ እና painful ነው ለሰዎች፣ ለልጆች ማለት ለልጆች አይደለም ለማንም ሰው። ማንም ሰው በዘሩ በማንነቱ ምክንያት ሊሰደብ ወይንም ሊንቋሸሽ አይገባም። እና ይሄንን ትምህርት ደግሞ Excel ahead of አይቶ ተዘጋጅቶ የእኛን ልጆች equip ማድረጉ በጣም ጠቃሚና አስፈላጊ ነገር ነው። ተዘጋጅተውበታል። ስለዚህ shocked አይሆኑም ማለት ነው እና የበሰለ matured ሆነው ያለውን challenge በቀላሉ ማለፍ ይችላሉ እና ይሄንን ትምህርት በጣም ጠቃሚ ሆኖ አግኝተዋለች።
በጣም አመሰግናለሁ ከኛ ጋር ስለሆንክ፣ ጊዜህን እውቀትህን ሳትቆጥብ ለእኛ አገልግሎት ስላዋልክ በዚህ አጋጣሚ በጣም ላመሰግንህ እወዳለሁ። መልካም ጊዜ።
Thank you። እኔም አመሰግናለሁ።
Okay። መጨባበጥ አይቻልም።